አሜን።
ሃሌሉያ፣ ሃሌሉያ። አንተ የልዩ ሴት ልጅ ነህ ብለውት ማለት ነው። ምን አደረጉት? ዮፍታሔ ገፉት ይላል። ከኛ ጋር ምን የለህም፣ ድርሻ የለህም፣ ርስት የለህም፣ ከኛ ጋር መኖር አትችልም ብሎ ምን አደረጉት? ገፉት ዮፍታሔን። ሃሌሉያ። ዮፍታሔ አልተከራከረም። ዮፍታሔ ከነሱ ጋር ወደ ክስ አልገባም። ነገር ግን ለእግዚአብሔር ትቶ ማለት ነው ቀጥታ ተሰዶ ወጣ፣ ተሰዶ ወጣ ዮፍታሔ። ሃሌሉያ። እግዚአብሔር ምስክሬ ነው። ዛሬ እንደ ዮፍታሔ የተገፋችሁ ሰዎች፣ እንደ ዮፍታሔ የተቀለደባችሁ ሰዎች፣ እንደ ዮፍታሔ ርስት እያላችሁ ርስት እንደሌለው ሰው የኖራችሁ ሰዎች፣ እንደ ዮፍታሔ ወንድሞች እያላችሁ ወንድም እንደሌለው ሰው የኖራችሁ ሰዎች፣ ዘመድ እያላችሁ ዘመድ እንደሌለው ሰው የኖራችሁ ሰዎች፣ እንደ ዮፍታሔ ጓደኛ እያላችሁ ጓደኛ ሁሉ የተነሳባችሁ ሰዎች፣ ቤተሰብ እያለ ቤተሰብ ሁሉ በአንድ ቃል አብረው ዮፍታሔን ገፉት። በአንድ ቃል አንተ የማን ልጅ ነህ? የሌላ ሴት ልጅ ነህ ብለውት። ዮፍታሔ ጽኑ ኃያል ሰው ሆኖ፣ ዮፍታሔ እግዚአብሔር መንፈስ እያለበት፣ ነገር ግን እንደ ተራ ሰው ተቆጠረ። እንደ ምናምንቴ ሰው ተቆጠረ። እንደማይረባ ሰው ተቆጠረ። ኢየሱስ ጌታ ነው። ዘመዶቹ ጠሉት፣ ናቁት፣ ገፉት። ማንን? ዮፍታሔን። ወንድሞቹ ጠሉት፣ ናቁት፣ ገፉት። ማንን? ዮፍታሔን አሳደዱት። እነሱ ይጥሉት እንጂ እግዚአብሔር አልጠላው፣ እግዚአብሔር አልገፋሁም። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ሃሌሉያ! እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። እግዚአብሔር ዮፍታሔን እንደ ሰዎች አልገፋም፣ እንደ ወንድሞቹ አላማው። ምን አደረገው? ወንድሞች ቢገፉትም እኔ እቀበላለሁ ብሎ ማንን ተቀበለ? ዮፍታሔን ተቀበለው። ዛሬ ለአንድ ሰው እግዚአብሔር ይነሳል። ቀኝ እጆቻችሁን አንሱ። ዛሬ በሉ እስቲ፣ በእኔ ጉዳይ ላይ፣ በተዋረድኩበት ጉዳይ ላይ፣ በተናቅኩበት ጉዳይ ላይ፣ በተገፋሁበት ጉዳይ ላይ እግዚአብሔር አምላክ ይነሳልኛል፣ ይነሳልኛል። ድገሙና ይነሳልኛል። እግዚአብሔር ላንቺ ይነሳል። እግዚአብሔር ስላንተ ይነሳል። እግዚአብሔር ስለ ስራሽ ይነሳል። እግዚአብሔር ስለ ትዳርሽ ይነሳል። እግዚአብሔር ስለ ጤንነታችሁ ይነሳል። እረ ይነሳል። ኧረ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ለአንድ ሰው ሲፈርድ አያለሁ። እግዚአብሔር ለአንድ ሰው ሲንቀሳቀስ አያለሁ። እግዚአብሔር ለአንድ ሰው ፍርድ ሲያመጣ አያለሁ። እግዚአብሔር የተዛባን ፍርድ፣ የተጣመመን ፍርድ ሲያስተካክል አያለሁ። ኧረ ሃሌሉያ፣ ኧረ ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ከቤት አስወጥተው አባት፣ እናት፣ እናቱ የለችም፣ አባት፣ ወንድም፣ ጓደኞች፣ የሰፈር ሰዎች ሁሉ ተሰባስበው ማንን ገፉት? ዮፍታሔን ገፉት። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! የሚገርማችሁ ነገር ራሱ ዮፍታሔ ማለት እግዚአብሔር ይከፍታል ማለት ነው። ዮፍታሔ ማለት የስሙ ትርጉም ራሱ ምን ማለት ነው? እግዚአብሔር ይከፍታል ማለት ነው። እነሱ እየገፉ ለዮፍታሔ ደግሞ እግዚአብሔር በር እየከፈተለት ነው። ሃሌሉያ፣ ሃሌሉያ። ተንቃችሁ አንገት ደፍታችሁ ያላችሁ ሰዎች፣ በጓደኛ ተገፍታችሁ ተንቃችሁ ያላችሁ ሰዎች፣ ቤተሰብ አንቺን ለመጨበጥ ጊዜ ያጣችሁ ሰዎች፣ ሃሌሉያ። እንዲህ ለእሷማ ምን አላትና እንደውላለን፣ ምን አለውና እሱ ጋር እንሄዳለን። ባዶ እኮ ነው ቤቱ፣ ባዶ ነው፣ ኪሱ ባዶ ነው፣ ህይወቱ ተበላሽቷል፣ ርስት የለው ተብላችሁ ተገፍታችሁ ያላችሁ ሰዎች ስሙ፣ ስሙ። ሰው ናቃችሁ እንጂ እግዚአብሔር አልናቃችሁ። ላኖ ክራታላቫኒያ ማንዶ ሮሺክላታላቫኒያ። ዛሬ ዮፍታሔዎች ከዚህ ቤት ይነሳሉ። ዮፍታሔዎች ከዚህ ቤት ይነሳሉ። ዮፍታሔዎች ከዚህ ቤት ይነሳሉ። ቀኝ እጃችሁን አንሱና እንደዚህ በሉ። እኔ ዮፍታሔ ስል አቤት ትላላችሁ። ዮፍታሔ፣ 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 ፍርድ የተጣመመብህ ዮፍታሔ፣ እግዚአብሔር ስላንተ ይነሳል። እግዚአብሔር ስላንቺ ይነሳል። እግዚአብሔር ስላንተ ይነሳል። እግዚአብሔር ፍርድህን ያስተካክላል። ድገሙና እጆቻችሁን አንሱ። ዮፍታሔ፣ ዮፍታሔ፣ እግዚአብሔር ስላንተ ከዛሬ ቀን ጀምሮ ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። ኬኖሲካቲላቫኒያ ብራሼኬቴሌፌኖማንቶ። ኢየሱስ ያድናል። ኢየሱስ ያድናል።
ሃሌሉያ፣ ሃሌሉያ። ወንድሞቹ እቤት ጠግበው ሲያድሩ ዮፍታሔ አባትና እናት እያለው ምናምንቶች ጋር ተራ ሰፈር ነው የሄደው። ወንድሞች በውሸት እዚህ ጠግቦ እያደሩ እሱ ግን እዛ ከምናምንቶች ጋር እየዋለ ተከራክሮና ከሶ ርስት ማስመለስ ሲችል አቅም እያለው አቅም እንደሌለው ሆነ። ሃሌሉያ። ጉልበት እያለው ያውም ጽኑ ኃያል ሰው ነው። ጽኑ ኃያል ሰው ሆኖ ጉልበት እንደሌለው ሆነ። ልክ ኢየሱስ ክርስቶስ አቅም እያለው እየመቱትና እየገፉት ዝም እንዳለ ዮፍታሔም እግዚአብሔር ሆይ አንተ ታውቃለህ ብሎ ለእግዚአብሔር ትቶ ወንድሞቹ ጋር ከመቧቀስ ሸሸ። ወዴት? ወደ ተራ ቦታ። ከክብር ቦታ ወደ ተራ ቦታ ሸሸ ዮፍታሔ። አቅም እያላችሁ አቅም እንደሌላችሁ ሆናችሁ እጃችሁን አጣጥፋችሁ ቁጭ ያላችሁ ሰዎች፣ ጉልበት እያላችሁ ጉልበት እንደሌለው ሰው ለእግዚአብሔር ትታችሁ ዝም ያላችሁ ሰዎች፣ ኃይል እያላችሁ ኃይል እንደሌለው ሰው ዝም ብላችሁ ተገፍታችሁ ቁጭ ያላችሁ ሰዎች፣ ግድ የላችሁም። ቀን መጥቷል። ቀን መጥቷል። በእውነት እመኑ፣ ቀን መጥቷል። የምትነሱበት ቀን መጥቷል። የምትከብሩበት ቀን መጥቷል። ውርደት ወደ ክብር የሚለወጥበት ቀን መጥቷል። ሐዘን ወደ ሳቅ የሚለወጥበት ቀን መጥቷል። ወደ ቀን መጥቷል። ራማሴኬቴ ደፌንያ። ቀን መጣ፣ ቀን መጣ፣ ቀን መጣ፣ ቀን መጣ። የፍርድ ቀን መጣ። ሃሌሉያ። እውነት ተደብቃ ያለች እውነት የምትገለጥበት ቀን መጣ። ሃሌሉያ። ዮፍታሔ ከላይ እስከ ታች የዮፍታሔ እውነት ተደብቋል፣ ተደብቋል። በማን? በቤተሰቦቹ። እውነት ተደብቃ አትቀርም። ቀኝ እጆቻችሁን አንሱ። እውነት በሉስ ተደብቆ አይቀርም። በገንዘብ የዮፍታሔን እውነት ደብቀውታል። የዮፍታሔን እውነት ደብቀውት ማለት ነው። ዮፍታሔ አፍ እንዳይከፍት አድርገውት ነው የሸኙት። አፍ እንዳይከፍት አድርገው ነው ከቤት ያስወጡት። በክብር አይደለም ዮፍታሔ የወጣው፣ በውርደት ነው። ተሰድቦ ነው የወጣው። ተገፍቶ ነው የወጣው። ተገሎ ነው የወጣው። ተክዷል። ዮፍታሔ በወንድሞቹ ተክዷል። በአባቱ ተክዷል። በቀበሌ ተክዷል። በወረዳ ተክዷል። ማን? ዮፍታሔ። ፍርድ ተዛብቶበታል ዮፍታሔ። አባት ግን ከላይ ቁጭ ብሎ እያየው ነው። ማንን? ዮፍታሔ። ሲገፉት እያየው ነው። ሲያስለቅሱት እያየው ነው እግዚአብሔር። ሃሌሉያ። የውሸት ክስ ሲያቀርቡበት እያዩ ነው። እያየ ነው እግዚአብሔር ከላይ። እግዚአብሔር ያያል። የሚገፉሽን እያየ ነው። የሚያሙሽን እያየ ነው። በውሸት ያንቺን ነገር የያዙትን እያየ ነው። ስምሽን የሚያጠፉትን እግዚአብሔር እያየ ነው። ያያል እግዚአብሔር፣ ያያል፣ ያያል እግዚአብሔር። ኧረ ሃሌሉያ፣ ኧረ ሃሌሉያ። ዛሬ አንድ ሰው ማለት ነው ከእግዚአብሔር ጋር የወገነ ሰው፣ ከእግዚአብሔር ጋር የተጣበቀ ሰው፣ እግዚአብሔር እግዚአብሔርን ያለ ሰው ማለት ነው ከዚህ ቀን ጀምሮ ወደ ክብር ወንበር ይወጣል። ወደ ክብር ወንበር ይወጣል። ወደ ክብር ወንበር ይወጣል። ከፍ አድርጉ እጃችሁን። እኔ በሉ እስቲ፣ አባቴን ስለጠበቅኩኝ ከዚህ ቀን ጀምሮ፣ ከዚህ ሰዓት ጀምሮ ወደ ክብር ወንበር፣ ወደ ከፍታ፣ ወደ ተባለልኝ፣ ወደ ተነገረኝ እንደ እግዚአብሔር አፍ ቃል እወጣለሁ፣ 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 እወጣለሁ። ሃሌሉያ። አንድ የተገፋ ሰው ዛሬ ይወጣል። አንድ የተናቀ ሰው ዛሬ ይወጣል። አንድ ፍርድ የተዛባበት ሰው ዛሬ ይወጣል። እረ ይወጣል፣ እረ ይወጣል። በደንብ ስሙኝ። ዋናው ሀሳቤ ጋር እየመጣሁ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። የሚገርማችሁ ነገር እየጨረስኩ ነው። ከዚያ ጸልያለሁ። ሃሌሉያ። ዮፍታሔዎች አላችሁ አይደል? በእውነት ይሄ መልእክት ዛሬ ለብዙ ሰው ነው፣ ለብዙ ሰው ነው። እዚህ ጥቂት ጉባኤ ውስጥ ማለት ነው ብዙ እንደዚህ በቤተሰብ የተገፉ ሰዎች አሉኝ አለ ጌታ። ሃሌሉያ። ጌታ የተባረከ ይሁን። ብዙ ሰዎች አሉ። ዛሬ ግን እግዚአብሔር ከላይ ይነሳል። እግዚአብሔር ይነሳል። ሃሌሉያ። የሚገርማችሁ ነገር ሞቅ ካለ ሰፈር ወጥቶ ማለት ነው ተራ ሰፈር ላይ ዋለ ዮፍታሔ። ምናምንቶች ተከተሉት ይላል። ከትልልቅ አመራሮች ጋር ሲውል የነበረው ዮፍታሔ፣ ከትልልቅ ከሽማግሌዎች ጋር ሲውል የነበረው ዮፍታሔ፣ ከባለስልጣናት ጋር ሲውል የነበረው ዮፍታሔ ማለት ነው። አሁን ከምናምንቴዎች ጋር፣ ስም ከሌላቸው ጋር፣ ማዕረግ ከሌላቸው ጋር፣ ከማስትሬቶች ጋር ሲውል የነበረው ዮፍታሔ፣ ከኢንጂነሮች ጋር ሲውል የነበረው ዮፍታሔ አሁን ከምናምንቴዎች ጋር፣ ከሰፈር ዱርዬዎች ጋር፣ ምንም ስም ከሌላቸው ጋር ዮፍታሔ መዋል ጀመረ። ውሎው ተቀየረ። ዮፍታሔ ከሚገርም ከሞቀ ቤት ወጥቶ ማለት ነው ወደማይመጥን ስፍራ ተቀመጠ። ቀን እስኪመጣለት፣ ዮሴፍ ቀን እስኪመጣለት ጉድጓድ እንደተጣለ፣ ዮሴፍ ቀን እስኪመጣለት ድረስ ወህኒ ቤት እንደተጣለ፣ ቀን እስኪመጣላችሁ ድረስ እየጠበቃችሁ ያላችሁ ሰዎች፣ አፍ እያላችሁ አፍ ያጣችሁ ሰዎች፣ አቅም እያላችሁ አቅም ያጣችሁ ሰዎች ስሙኝ፣ ዛሬ መልእክት አለኝ። ከዚህ ቀን ጀምሮ ጊዜያችሁ ነው። የመሻገር ጊዜያችሁ ነው። የመውጣት ጊዜያችሁ ነው። እግዚአብሔር እንደዚህ እያለኝ ነው። የመዋረድ ጊዜ አብቅቷል። የመዋረድ ጊዜ አብቅቷል። የመዋረድ ጊዜ አብቅቷል። የመዋረድ ጊዜ አብቅቷል። ሃሌሉያ። ከምናምንቶች ጋር መዋል ጀመረ። አንዳንዴ ሳታስቡት እውላለሁ ብላችሁ ከማታስቡት ሰዎች ጋር ገንዘብ ማጣት አስውሏችሁ ያውቃል? የስራ መዘጋት፣ የበሮች መዘጋት አውሏችሁ ያውቃል? ባላሰባችሁት ቦታ ላይ ውላችሁ ታውቃላችሁ? እውላለሁ የምትሉት ትልቅ ቦታ ነው። ራእያችሁ ትልቅ ነው። ህልማችሁ ትልቅ ነው። ግን ማለት ነው ህልም እንደሌለው ሰው ዮሴፍ ስለ ንግስና ህልም አይቶ ማለት ነው፣ ግን የዋለው ከወንበዴዎች ጋር እስር ቤት ነው የዋለው። ነፍስ ከገደሉ ጋር፣ ከሰረቁ ጋር እስር ቤት ነው የዋለው። ዮሴፍ መቼም እስር ቤት እውላለሁ ብሎ አላሰበም። እሱ ያየው ህልም ነው። ምን? 11ዱ ነዶዎች ለሱ ሲሰግዱ ነው ያየው። ንግስናን ነው ያየው። ትልቅ ክብርን ነው ያየው። ግን በማይመጥንበት ሰፈር ዋለ። ሳታስቡ ትንሽ ቦታ ላይ የዋላችሁ ሰዎች መንገዱ ነው። እግዚአብሔር ከዛ ዛሬ ጎትቶ ያወጣሻል። ላማሲ ካርዶሎ ዶቮኒያ። እግዚአብሔር ዛሬ ከማይመጥን ቦታ አንድን ሰው ጎትቶ ያወጣል። እግዚአብሔር ዛሬ ጎትቶ ያወጣል። እግዚአብሔር ዛሬ ጎትቶ ያወጣል። ከማይመጥን ስፍራ፣ ላኮዳ ሊፋኒያ ማንታ፣ ካልተባለልሽ ቦታ፣ ህልምሽ ካልሆነ ቦታ፣ ካልተባለላችሁ ቦታ እግዚአብሔር ዛሬ ያወጣችኋል። እስቲ ወጣለሁ በሉ፣ ወጣለሁ በሉ፣ እስቲ ወጣለሁ በሉ። እስቲ በኢየሱስ ስም ከዚህ ቀን ጀምሮ መውጣት ሆነ፣ መውጣት ሆነ። ሃሌሉያ! ክብር ለእግዚአብሔር ይሁን። ከምናምንቶች ጋር መዋል ጀመረ። ጊዜ መጣ። ለብዙ ጊዜ እነዚህ ማለት ነው ተሳካልን አሉ። እሰይ ጸሎታችን ሰመረ አሉ። ዮፍታሔን ማለት ነው ገፋነው አሉ። ተደሰቱ። ዮፍታሔን ከላይ ወደ ታች አወረድነው አሉ። ተደሰቱ፣ ተደሰቱ። ገና ሳቃቸውን ሳይጨርሱ፣ ገና ተደስተው ሳይጨርሱ አንድ ነገር ተፈጠረ እስራኤል ላይ። እግዚአብሔር ምክንያት ፈለገና የተጣለውን ዮፍታሔ፣ ያለ ቦታ የተቀመጠውን ዮፍታሔ ሊያከብር ሲፈልግ አንድ ነገር አዘጋጀ። ምንድነው እሱ? እስራኤል የሚወጉ ጦረኞች ከሌላ ሀገር መጡ። እስራኤልን ለመውጋት ጦራቸውን አሰልፈው መጡበት። ማን ላይ? እስራኤል ላይ ሲመጡ። ሃሌሉያ። ከዚያ ማን ነው ጀግና እነዚህን ሰዎች ሄዶ የሚዋጋ ብለው ሰፈር ላይ ሲፈልጉ የዮፍታሔ ወንድሞች ለመዋጋት እኛ አንችልም አሉ። ሃሌሉያ። እኛ አንችልም እና ምን ይሻላል? ማን ነው ቀድሞ የሚወጣው? ማን ነው ይህንን ሀገራችንን ሊወር የመጣውን ሰራዊት ማን ነው ሄዶ የሚመታው ሲባል ማለት ነው፣ ያኔ ለክፋት ጀግኖች የሆኑ የዮፍታሔ ወንድሞች ማለት ነው አሁን ፈሩ። አቅም እኮ የላቸው። አና ካላፋኒያ። ዛሬ መንፈስ ያለው ሰው አቅመኛ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዮፍታሔ ወንድሞች በተንኮል አንደኛ ናቸው። በተንኮል አንደኛ ናቸው። በክፋት አንደኛ ናቸው። ነገር ግን አቅም እንጂው አቅም የላቸው። ኢየሱስ ጌታ ነው። አቅም የላቸው፣ ጉልበት የላቸው። ለምን መሰላችሁ? ጦርነትን ተዋግቶ የሚያሸንፍ መንፈስ ያለበት ሰው ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። መጡና እባካችሁ ከእናንተ መካከል የሚወጣ ይህንን የመጣውን ጦር የሚመክት አለ ወይ ሲባሉ ማለት ነው የዮፍታሔ ወንድሞች ወደ ኋላ ነው የተመለሱት። አቅም የለንም አሉ።
እና ምን ይሻላል ሲባል ዮፍታሔ ነው ይህንን ጦር መመለስ የሚችለው፣ ዮፍታሔን እንፈልገዋል። ሃሌሉያ! ይኸው በቃ አሁን ልነግራችሁ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እና ምን እናድርግ ስሉ ሁላችን ገፍተነዋል አደለ? ንቀነዋል አደለ? ከቤት አባረነዋል አደለ? አሁን እንሂድና ለምነን እናምጣ አሉ። ሃሌሉያ! ትለመኛለሽ። ኮዶሶ ኮዶሎቮኒያ፣ ኧረ ትለመናለህ፣ ትፈለጋለህ፣ ትፈለጋለህ፣ ተለምነህ ትመጣለህ። ሃሌሉያ፣ ሃሌሉያ። በስራ ቦታ አትፈለጉም የተባላችሁ ሰዎች፣ በቤተሰብ ቦታ አትፈለጉ የተባላችሁ ሰዎች፣ ሃሌሉያ፣ ዛሬ ቀኑ ነው፣ ትፈለጋለህ። ደግሞ ማለት ነው እግዚአብሔር ደጉ እንዴት እንዳደረገ ታውቃላችሁ? ዮፍታሔን የገፉ ሰዎች አልሞቱ፣ በሕይወት እያሉ። ኧረ ሃሌሉያ፣ ሃሌሉያ። የው ልንገራችሁ፣ የገፏችሁ በሕይወት እያሉ ትከብራላችሁ። ኧረ ቆማችሁ ተቀበሉ። ሃሌሉያ። እና ካለ ቬኔ ማንቶ የናቋችሁ፣ የገፏችሁ፣ አትረብም ያሉት፣ አይሳካልሽም ያሉት፣ አይሆንልሽም ያሉት ሳይሞቱ እነሱ ካላዩ ማን ያያል እንዴ? ሃሌሉያ፣ ሃሌሉያ። የናቁ ሰዎች አንቺ ቤት ለድግስ ይመጣሉ። ምንም የላትም ያሉ ማለት ነው። አንቺ ቤት ቡዴና ለመብላት ይመጣሉ። ኧረ ሃሌሉያ፣ ኧረ ሃሌሉያ። ያንቺን ክብር ለማየት ይመጣሉ። አንቺን ለማስመረቅ ይመጣሉ። ሃሌሉያ። አንተን ለመዳር ይመጣሉ። ኧረ ሃሌሉያ፣ ኧረ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር በጣም በእውነት ብልጥ ነው። እግዚአብሔር ጀግና ነው። ዮፍታሔ ወንድሞች ማለት ነው። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ያዙት። ጠላቶችህ ተናገሩ። ጠላቶችህ ያንተን ምርቃት፣ ያንተን ስኬት፣ ያንተን ክብር፣ ያንተን መበልጸግ፣ ያንተን መነሳት በሕይወት ሆነው በሉት ያ ያለሁ፣ ያ ያለሁ፣ ኧረ ያ ያለሁ፣ ኧረ ያ ያለሁ፣ ያ ያለሁ። ተምረሽ ስትመረቂ ያ ያለሁ፣ ኧረ ያ ያሉ፣ እግዚአብሔር ምስክሬ ነው። ተምራችሁ ስትመረቁ ያ ያለሁ፣ በትምህርት ምናምን የለም ያሉ ማለት ነው፣ የገፉት ማለት ነው። ተምረሽ ጨርሰሽ ከዩኒቨርሲቲ ከኮሌጅ ስትመረቂ ያ ያሉ፣ እሷማ አታገባም፣ የዘር ማንዘር እርግማን አለባት ያሉ ማለት ነው። የእውነት ቆንጅዬ ልጅ አግብተሽ ስትወልጂ ያያሉ። አዎ፣ ጌታ ምስክሬ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። እሷማ አታገለግልም፣ መንፈስ የለባትም ያሉ ማለት ነው። መድረክ ላይ እንደ እኔ ቆመች ስታገለግል ያያለሁ። ኧረ ያ ያለሁ፣ ያ ያለሁ፣ ያ ያለሁ፣ ስትዘምር ያ ያለሁ፣ ስትሰብክ ያ ያለሁ፣ ስታገለግል ያ ያለሁ፣ ስትዘይ ያ ያለሁ፣ ስትደሰች ያ ያለሁ፣ ኧረ ያ ያለሁ፣ ኧረ ያ ያለሁ። ሃሌሉያ፣ ኧረ ሃሌሉያ። እስኪ ሃሌሉያ በሉ፣ ሃሌሉያ በሉ። ዘንዶው ይስማ፣ ሃሌሉያ በሉ። እባቡ ይስማ፣ ሃሌሉያ በሉ። የአንድ ሰው ቀን ደረሰ። የአንድ ሰው መናቅ ዛሬ ወደ ክብር ስለወጥ ቀን ደረሰ። ኧረ ሃሌሉያ፣ ቀን ደረሰ። ምን እናድርግ አሉ። ያለን መፍትሄ አንድ ነው። እንሂድና ለምነን እናምጣ አሉ። ሃሌሉያ። ያለ ዮፍታሔ ሀገር መቆም አትችልም። ያለ ዮፍታሔ የእኛ ቤት ባዶ ነው አሉ። ለካ ዮፍታሔን የገፋ ነው ማለት ነው። ወደን አይደለም፣ ቅናት አቃጥሎን ነው ለካ። ያለ ዮፍታሔ ለካ አንችልም አሉ። ሃሌሉያ። የሚገርማችሁ ነገር ይህን ተናግሬ ልጨርስ። ሽማግሌዎች ተሰባሰቡ። ያኔ የውሸት ፊርማ አሰባስበው ዮፍታሔ ይወገድ ያሉት፣ ዮፍታሔ ርስት የለውም ብሎት ከቤትና ከሰፈር ያወጡ ሰዎች ማለት ነው። አሁን ደግሞ ይምጣ የሚል ፊርማ ለማሰባሰብ ኢሎኖ ሶኮቶዶቦ ኢላክራታ ላቫኒያ ኢላሞሴኪ ላቫኒያ ራባዳጋታ ላቫኒያ ማንዴ ከዚህ ቀን ጀምሮ ለምነውሽ ይወስዳሉ። Europe ላይ ትፈለጋላችሁ። አውስትራሊያ ላይ ትፈለጋላችሁ።
አፍሪካ ላይ ትፈለጋላችሁ። ኢትዮጵያ ላይ ትፈለጋላችሁ። ኢየሱስ ጌታ ነው። በሰፈር የተናቃችሁ፣ በቤተሰብ የተናቃችሁ፣ በጓደኛ የተናቃችሁ፣ አይ እሷ ካልመጣች ስብሰባ አንጀምርም ይላሉ። እሷ ካልመጣች ምግብ አንበላም ይላሉ። ኢየሱስ ያድናል። ኢየሱስ ያድናል። ከዚያ በኋላ ይህችን አንብቤ ልጨርስ። ኢየሱስ ጌታ ነው። ይኸው እንደዚህ ይላል። የመጨረሻውን ልንገራችሁ። የአሞን ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ ይላል። ሃሌሉያ! እስካለሽበት ይመጣሉ። አሜን ነው ወይ? ከዚህ በኋላ ለምነሽ ስራ አትቀጠርም። ሄላ ማሱ ካዳቫኒያ ኢየሱስ ጌታ ነው። ለምነሽ አትቀጠርም። ፈልጎ ይመጣሉ። ፈልጎሽ ይመጣሉ። ሃሌሉያ! ያኔ ለክፋት ፊርማ እንዳላሰባሰቡ ማለት ነው። አሁን ደግሞ ዮፍታሔን ለማምጣት ሃሌሉያ። ከዚያ በኋላ እንደዚህ ይላል፣ ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ አላቸው። ለምን መጣችሁ? ያኔ አይረባም ብላችሁ ነበር። ያኔ አይጠቅምም ብላችሁ ነበር። ለምን መጣችሁ አለ። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞን ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን። በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ። ሃሌሉያ። ምን ትሆናለህ ያሉት? ሃሌሉያ። ማን ትሆናለህ ያሉት? አለቃ ትሆናለህ። ካዶሴ ከደቬና ምን ትሆናለህ ያሉት? የወንድሞች አለቃ ትሆናለህ። የሽማግሌዎች አለቃ ትሆናለህ። የካቦዎች አለቃ ትሆናለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አለቃ ትሆኛለሽ። አለቃ ትሆናለህ። አለቃ ትሆኛለህ። የሚገርም ዮፍታሔ የሚገርም ሰው እንደዚህ አለ። ለምን መጣችኋል? ያኔ አይረባም አላላችሁ ስል አይ ዛሬ መጣ ነው አሉ። አንተ አለቃችን እንድትሆን። አረ ሃሌሉያ! ቀኛችሁን አንሱና እኔ በሎሴ በጠሉኝ ፊት፣ በናቁኝ ፊት፣ በገፉኝ ፊት አለቃ ይሆናለሁ፣ አለቃ ይሆናለሁ፣ አለቃ ይሆናለሁ፣ አለቃ ይሆናለሁ። ሃሌሉያ! እሺ አለ። በአንድ ነገር እንስማማ አለ። አለቃችሁ የሚሆን ከሆነ ሄዳለሁ አለ። አለቃችሁ ካልሆንኩ ግን አልሄድም አለ። ሃሌሉያ! ኢየሱስ ጌታ ነው። ዘመን ሲመጣ፣ ዘመን ሲመጣ፣ ዘመን ሲመጣ ኢየሱስ ጌታ ነው። እግዚአብሔር ምስክሬ ነው። የእግዚአብሔር ቅዱሳን ዛሬ ልንገራችሁ፣ እግዚአብሔር ከእናንተ ጋር አለ። ኋለኛ እንጂ ፊተኛ አትሆኑ፣ ፊተኛ እንጂ ኋለኛ አትሆኑ። ሃሌሉያ! ፊተኛ ሆናለሁ በሉ እስቲ፣ ፊተኛ ሆናለሁ በሉ። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ላይ ስናገር እንደዚህ ይላል በዘዳግም 15 ላይ ታበድራለህ እንጂ አንተ ከማንም አትበደርም ይላል። ሃሌሉያ፣ ሃሌሉያ። ከዚህ ቀን ጀምሮ አንቺ አበዳሪ ትሆኛለሽ። አንቺ ሰጪ ትሆኛለሽ። ከዚህ ቀን ጀምሮ የበላይ ትሆኛለሽ። ከዚህ ቀን ጀምሮ በናቋችሁ ፊት አለቃ ትሆኛላችሁ። አለቃ ትሆናላችሁ። አሰሪ ትሆናላችሁ። ቀጣሪ ትሆናላችሁ። አከፋፋይ ትሆናላችሁ። ቁጭ በሉ። ሃሌሉያ። ልጨርስ። ኢየሱስ ያድናል። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አንተ ምን ትሆናለህ ያሉት?
አለቃችን።
አለቃ ትሆናለህ። ያን ምንድን ነው ያሉት? አትጠቅምም አይደለም አለቃ ለመሆን መሬት ለመካፈል ራሱ አንተ ርስት የለህም ነው ያሉት። ዛሬ ላይ ማለት ነው የመሬቱን አለፉና ማለት ነው። የመሬቱ ትንሽ ነዋ። ለትልቅ አጀንዳ ነው አሁን የተፈለገው ዮፍታሔ። ሃሌሉያ። ካሮ ሰለበኒያ ድንገት በትንሽ ነገር እየተገፋችሁ ያላችሁ ሰዎች ደስ ይበላችሁ። በእውነት ነው የምላችሁ፣ ትንሽ ቦታ እየተገፋችሁ ያላችሁ ሰዎች ቦታችሁ ስላልሆነ ነው። ሃሌሉያ። ወደ ትልቅ ስፍራ እግዚአብሔር ሊያወጣሽ ስለሆነ ሃሌሉያ። ትንሽ ስራ ቦታ እየተገፋችሁ ያላችሁ ሰዎች እንደ ወደ ትልቅ ሊያወጣሽ እኮ ነው ጌታ። ወደ ሀገር ሊያወጣሽ እኮ ነው። ሀገር ወደ መምራት ሊያወጣችሁ እኮ ነው። ሃሌሉያ። ርስት ከመካፈል ቢበዛ 1000 ምንድን ነው ካሬ ነው 2000 ካሬ ወይ 10,000 ካሬ እሱን ነው ዮፍታሔ በቃ አሳጣ ነው ብሎት የገፉት። አሁን ደግሞ ማለት ነው ሀገር ፈለገችው። የሀገር ባለስልጣናት፣ ዳካራቫኒያ ማንዳ፣ የክልል አመራሮች፣ የወረዳ አመራሮች፣ ሃሌሉያ፣ ታላላቅ የሀገር ሽማግሌዎች ወደ ዮፍታሔ ጋር መጡና ማለት ነው፣ ያንን ለትንሽ ነገር ገፍተን ነበር። ከዚህ ቀን ጀምሮ ማለት ነው አንተ በክልል ላይ አለቃችን ነህ፣ በወረዳ አለቃችን ነህ፣ ሰፈር ላይ አለቃችን ነህ። ኧረ ሃሌሉያ፣ ኧረ ሃሌሉያ! ለትልቅ ነገር ትፈለጋላችሁ። ለትልቅ ነገር ትፈለጋላችሁ። ለትልቅ አጀንዳ ትፈለጋላችሁ። ለትልቅ አገልግሎት ትፈለጋላችሁ። ኢየሱስ ጌታ ነው። ሃሌሉያ! ለትልቅ አገልግሎት ትፈለጋለሽ። ለትልቅ አገልግሎት፣ ለክሩሴዶች፣ ለትልቅ አገልግሎቶች ትፈለጋላችሁ፣ ትፈለጋላችሁ። ትንሽ ምንጭ የተዘጋባቸው ሰዎች ከፊታችሁ እኮ ሮቦት አለ፣ ሮቦት አለ። ሃሌሉያ፣ ሃሌሉያ። እስቲ እኔ በሉ እስቲ እፈለጋለሁ፣ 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 እፈለጋለሁ። እኔ በሉ እስቲ የምጠቅም ሰው ነኝ። እኔ በሉ እስቲ፣ እኔ በሉ እስቲ ለብዙ ሰዎች የሚተርፍ ሰው ነኝ። እኔ በሉ እስቲ ለሀገር አስፈልጋለሁ። እኔ በሉ ለቤተ ክርስቲያን አስፈልጋለሁ። እኔ በሉ እስቲ ለጓደኞች አስፈልጋለሁ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል።